ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሎ ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው። እንግዲህ በየማህበራዊ ሚዲያ እጅግ መነጋገሪያ የነበረችውን ሴት ነች። እቺ ሴት አሁንም መነጋገሪያነቷ አልቆመም። ሶስት ልጆች አላት። ልጆች እየተደፈሩብኝ ነው ብላ በተደጋጋሚ በየሚዲያ መታ እየጮኸች ነው። ይህን ጉዳይ ወደ ህግ አካላት ሂዶ ደፋሪው ለማግኘት የተደረገው ጥረት ምንም አልተሳካም። ብዙ ሰዎች ከውጭም ከውስጥም ለመርዳት ሞክሮ ነበር። አንዴ መንፈስ ነው ትላለች፣ አንዴ ሰው ነው ትላለች፣ አንዴ እዚህ ቦታ ነበር፣ አንዴ እዛ ቦታ ነበር። እጅግ በጣም አወዛጋቢ ሆኗል እና በጣም አስቸጋሪ ነው። እኔ አንድ ማወቅ ያለብን ነገር የትኛውም ግለሰብ ታመምን፣ ተጎዳን፣ ተቸገርን ብለን ወደ ሚዲያ ስንመጣ ማወቅ ያለብን አንድ ነገር አለ። እኛ ብቻ አይደለም ችግርተኛ፣ ሚሊዮኖች አሉ፣ ሚሊዮኖች። ስለዚህ ችግራችንን መጀመሪያ ራሳችን መለየት አለብን። የተቸገርኩት ምንድን ነው? ገንዘብ ነው? ጤና ነው? ሰው ነው? ምንድን ነው የቸገረኝ? ይሄ መታወቅ መቻል አለበት። መጀመሪያ ችግሬ መንፈሳዊ ነው፣ ዓለማዊ ነው? ይሄ መለየት አለብን። ራሳችን ሰዎችን እርዱን ከማለታችን በፊት የእኛ ችግር ምን እንደሆነ ራሳችን ማወቅ አለብን። የለየነውን ችግር ለይተን ለሰው ማስረዳት አለብን። ለምሳሌ እኔ አጋንንት ከያዘኝ አይበለውና አጋንንት ለሰይጣን ከለከፈኝ ምን አደርጋለሁ? እዚህ ዩቲዩብ ላይ ጫጫታ ምን አደርጋለሁ? ቲክቶክ ላይ ብዘር፣ ፌስቡክ ላይ ብዘር፣ አጋንንት እኮ አያስወጣውም። ዩቲዩብ አይፈውስም አጋንንትን። የሰይጣን አሰራርን ቲክቶክ አይፈውስም። ሂደ ወይ ወደ ፓስተሩ ወይ ወደ ቄሱ ወይ ወደ መስጊዱ ወደ እስታዝ በምታምንበት ሃይማኖት ሂዶ መፈወስ ነው እንጂ እንደዚህ ያለው ውስብስብ ያለ ነገር ለሌሎች ችግርተኞች እንቅፋት ነው የሚሆነው። ከዚህ በፊት እንደምታውቁት ሀብታሙና ረሃማ የሚባሉ ሰዎች መጥተው በኩላሊት ሕክምና ሰበብ የዘረፉትን ዘረፋ ሰምታችኋል። ከዛ በኋላ ስንት ኩላሊት በሽተኛ ሰው እየተጠራጠረ አጭበርባሪ ነው እያለ ሰው ላለመርዳት እጁን ሰብስበው ስንት ሰው ነው የሞተ? እና እናንተ በምትሰሩት ውዝግብ ሌሎች ሚሊዮኖች እንዳይጎዱ ጥንቃቄ ማድረግ አለባችሁ። ቦታውንም ጊዜውንም መልቀቅ አለብን ለሌላው ምስኪን። እኔ በቃ ዛሬ መጥቼ አለቀስክ አይደል ሰው ረዳኝ አይደል፣ ከኔ በኋላ ሚሊዮን አለ የተሰለፈ በጤና ማጣት፣ በሰላም ማጣት፣ በገንዘብ ማጣት፣ በብዙ ችግሮች ሚሊዮኖች አሉ። እና እኛ ብቻ አጀንዳ ሁነን 100 ዓመት ለመቆየት የምንሞክር ሰዎች ትክክል አይደለንም። ይሄ ነገር ተጣርቶ ነገ ውሸት መሆኑ ሲደረስ ወደ ከርቸሌ ነው የምትገባ እቺ ሴትዮ። ትክክል አይደለም። ልጆቹ እኔ አሁን ይሄ ነገር ውሸት ነው እውነት አይደለም ምናምን ውስጥ አልገባም። ነገር ግን አካሄዶቹ ትንሽ አስቸጋሪ ነው። ለምን ልጆቹ በግብረ ሰዶም ተደፍረዋል ብላ ከተናገር በተደጋጋሚ ሚዲያ ላይ ተናግራለች። ሐኪም ቤት ስትሄድ ዶክተሮች እንዲህ ነው የሚታከመው፣ እንዲህ ነው የሚጎነበሰው፣ እንዲያ ነው የሚጎነበሰው ብላ ልጆችንም ዶክተሮችንም ጭንቅላታቸውን ግራ አጋብታ ነበር እና ትክክል አይደለም። ከተደፈሩ ልጆችን ሊያክም የሚችለው ዶክተር ነው፣ YouTuber አይደለም፣ TikToker አይደለም፣ መንገደኛ አይደለም፣ ፖሊስም አይደለም። ፖሊስ እንኳን ሰው ተደፈርኩ ካለ ወደ ሐኪም ነው የሚወስደው። ሐኪሙን እንዲመርመር እንዲህ አትመርመር አይልም። እቺ ሴት ግን ሐኪሞችን ሁሉ ለያዥ ለገናዥ በተደጋጋሚ እንዳስቸገረች ሐኪሙም ያከመው ተቋምም ተናግሯል። ስለዚህ እንደዚህ አይነት ለያዥ ለገናዥ ያስቸገረ ነገር በጣም አስቸጋሪ ነው። መንፈስ ሊኖር ይችላል። እኔ ያንን አልክድም እኮ። መንፈስ ካለ ያለው አማራጭ ዩቲዩቦች ላይ መዞር አይደለም። ዛሬ ደግሞ የት YouTuber ጋር ልሂድ፣ ቆይ ነገ ደግሞ ከሌ ዩቲዩብ ጋር፣ ከነገ ወዲያ ከሌ ቲክቶክ ጋር፣ ይሄ አይፈውስም። በየሬዲዮ ጣቢያ መዞር ሳይሆን በየጸበሉ መዞር፣ በየመስጊዱ መዞር፣ በየቸርቹ መዞር እና መዳን ነው የሚሻለው። ስለዚህ ይሄ ጉዳይ ከሚዲያ ገለል ማለት አለበት። ችግሩ መንፈስ ከሆነ እችን ሴት ወደ ሚዲያ ይዛችሁ አትምጡ። ችግሩ የአእምሮ ሕክምና ከሆነ ደግሞ ወደ ሐኪም ይዛችሁ ሂዱ። እኔ እኮ YouTuber ኦችም እኮ እኛ አብደናል እኮ፣ አብደናል እኮ፣ YouTuber ም እኮ አብዳል። መንፈስ ችግር ያለበትን ሰው እየዞረ ነይ እኔ ዩቲዩብ ጋር፣ ነይ እኔ ዩቲዩብ ጋር እያለ ይሄም ትክክል አይደለም፣ አይደለም። ችግሯ መለየት አለበት። መጀመሪያ ነገር ችግር አይ መንፈስ ከሆነ ዩቲዩብ ላይ ምን ታደርጋለች? ሬዲዮ ጣቢያ ላይ፣ ቴሌቪዥን ጣቢያ ላይ እንግዳ መሆን፣ ቲክቶክ ላይ live መግባት አይደለም የሚገባት። መግባት የሚገባት ጸበል ነው። መግባት የሚገባት ወደ መስጊድ ነው። አንድ ሃይማኖቷ ማለት ነው። ሌሎቻችንም ብንሆን ነው የምላቸው ያለው። ስለዚህ እባካችሁ ለያዥ ለገናዥ አናስቸግር፣ ለያዥ ለገናዥ አናስቸግር። በእውነቴ ነው። ሚሊዮን ሰው አለ እኮ ነው የምላችሁ ያለሁት። የኔ ህይወት ከማንም እኔ ታምሜ መጣሁ አይደለ? አመት ሙሉ አጀንዳ መሆን የለብኝም። በቃ ሰው የሚችለውን ረዳኝ አይደለ? በቃ ውልቅ ነው ውልቅ አይደለም። አይበቃም። ይብቃ አይብቃ ምን አገባኝ? አይመለከተኝ። ሌላው ሰው እኮ አይመለከተውም። ለምሳሌ እኔ ታምሜ መጣሁ፣ ህዝቡ አዋጣ። ሲያዋጣ 3500 ብር ነው። በቃ የሰጡኝን ይዞ መሄድ ነው። ኧረ ህዝቦቼ፣ ኧረ የኢትዮጵያ ህዝብ ያለውን ነው የሚሰጠው። ከዛ ማስጨነቅ አያስፈልገውም። አንድ ጊዜ የሆነ ጋዜጠኛ ነው፣ ምንድን ነው የተዋናይ ነው ጋዜጠኛ የፊልም ሰው ይሁን በጣም ተቸገርኩ አለ። ታውቁታላችሁ፣ እኔ ስሙን መጥራት ስለደበረኝ ነው። እና ከዛ አርቲስቶቹ ተሰባሰቡ፣ ጋዜጠኞቹ ተሰባስበው የተወሰነ ሚሊዮን ብር ሰጡት። 1፣ 2፣ 3 ሚሊዮን ሰጡት። ከዛ ተመልሶ መጣና ኧረ ቤት ግዙልኝ እንጂ እኔ እኮ አይበቃኝም፣ ቤት ከሌለኝ እንዴት ብዬ ልጆቼን አሳድጋለሁ አለ። የኔ ጌታ፣ ዳቦ እንጀራ ይለት እንጀራ ቤት ኪራይ አጥቶ ሰልፍ የያዘ ሚሊዮን አለ። ያንተን ቅብጠት ለማሟላት አይደለም ህዝብ የተቸገረ። ይህን ማወቅ አለብን። እኔ ችግር ካለብኝ ሌላ ሚሊዮን አለ። አታሰልቹ ሰውን። እውነቱን ነው የምላችሁ፣ አታሰልቹ። እንቅፋትም አትሁኑ። ልክ እንደ ሀብታምና እንደ ረሃማ አይ እነዚህ ኩላሊት ታማሚ ነን ብሎ የሚለምኑት አጭበርባሪ ነው ብሎ ሰው እንዲጨክን፣ ጨክኖ ደግሞ እውነተኛ ችግርተኞችና ታማሚዎች ታመው እንዲሞቱ አታድርጉ። እንቅፋት አትሁኑ። የእናንተ ህይወት ከማንም ህይወት አይበልጥም። እቺ ሴት ልጆቿን ነጥሎ ለሚያሳድጉ እርዳታ ተቋም መስጠት፣ እሷን ደግሞ ወደ ሕክምና መውሰድ፣ አበቃ። ልጆቹ ላይ ስነ ልቦና ችግር ካለ ለእነሱም የስነ ልቦና ድጋፍ ማድረግ፣ የአእምሮ ሕክምና ድጋፍ ማድረግ፣ ለእሷ ማድረግ። አይ ልጆቼን እዚህ በየመንገዱ አሉ ልጆቻቸውን ለልመና የሚጠቀሙ ክፉዎች አሉ። እውነቴን ነው የምላቸው፣ ሁሉ ሰው ምስኪን አይደለም። አንዳንዱ ሆን ብሎ ልጆችን በልመና አገር የሚያስጨንቁ አሉ። እና አንድ ጊዜ የሆነ ህፃን ልጅ፣ እውነቴን ነው የምላቸው፣ አሁን አረጋ በግልጽ የገጠመኝ ነው የምነግርህ። እሱ በዊልቸር ላይ ነው የሚሄደው። አባትየው ጦር ኃይሎች አካባቢ ነው፣ ድልድይ ስር ላይ እኔ በእግር አልፌ ሲሄድ ህፃን ልጅ ነው፣ ተወርውሮ አላየውም። መኪናው ተሳቢ ነው። ተወርውሮ እዛ ጎማ ውስጥ፣ እንግዲህ የመጀመሪያ ጎማ ማለት ወደ 20 ምናምን ጎማ ሊጨፈልቀው ነው ልጅ። ጥልቅ ሲል እኔ እንደው እግዚአብሔር እግዚአብሔር ነው እንጂ መቼም የኔ አይደለም። ብድግ አድርግ ያለች ጉትት አድርግ ከጎማ ጫፍ ነው የመለስኩት። ማን ነው የዚህ ልጅ አባት? ለምንድን ነው እንደዚህ የሆነ ብዬ ተቆጥቼ ስናገር ልጄ ላይ አትጩህ አለኝ። ምን አደረገ? አንጓጥጦኝ ነው የምላችሁ ያለሁት። አንጓጥጦኝ በዊልቸር ነው እየሮጠ መጣ። እኔን ሙልጭ አድርጎ ሰደበኝ። ሰርቄ ነው እንደ ደብድቤ ነው እንደ እኔ ራሱ አፈርኩኝ፣ ግራ ገባኝ። እና አንዳንዶቹ ልጆቻቸው ተጨፍልቀው ካሳ ብር የሚፈልጉ አሉ። እውነቴን ነው የምላችሁ ያለሁት። ተጨፍልቀው ልጆቻቸው ሞተው የልጆች መራብ፣ የልጆች መጠማት፣ እርዳታ ተቋም አለ። ልጆቻችን እና እኛ እንቀበልላቸው፣ አይ በልመና ነው የምንተዳደረው የሚሉ ሰዎች አሉ። አስቸጋሪ አለ። ሁላችን ምስኪኖች ጥሩ ነን ማለት አይደለም። በጣም ብዙ ውስብስብ ነገሮች አሉ እና እባካችሁ ላሽ ለጎናሽ አታስቸግሩ። እርዳታ ሲመጣ አንድ ነገር ማወቅ ያለብን ነገር አለ። ከአሜሪካ የሚርዳ፣ ከአውሮፓ የሚርዳ ተርፎት አይደለም። ያጎት ልጅ፣ አጎት፣ ወንድም፣ እህት ቸገረኝ እያለ ከአፉ ቦጭቆ ካለችው ንብረቱ ላይ ወስዶ ነው ለእናንተ የሚረዳ። የሚረዳ ሰው ስለጠፋ አይደለም። ዘመድ የቸገረው ዘመድ ስለሌለ አይደለም እኛን የሚረዳን። ይህን ማወቅ መቻል አለባቸው። እና እባካቸው አጀንዳ ከተረጂነት ወደ አጀንዳነት ለመዞር የምትፈልጉ ሰዎች ተገቢ አይደለም። ስለዚህ የዚች ሴት ችግር ከማንም የተለየ ችግር አይደለም። ልጆቿ ጤናማ ናቸው፣ እሷ ጤናማ ናቸው፣ እሷ ጤናማ ነች። ስለዚህ ችግሩ የመንፈስ ከሆነ በሃይማኖት ሄዳ ትፈወስ። አይ ችግሩ የአእምሮ ጭንቀትና ረብሻ ነው ከተባለ ወደ ሐኪም ቤት፣ ወደ ስነ ልቦናና ወደ ስነ አእምሮ ሐኪሞች ትሂድ። 2 ዓመት 3 ዓመት አጀንዳ እየሆነች ልትከርም አትችልም። በቃ ተገቢ አይደለም። ከሷ በላይ እናት ወይ እንዴት አድርጌ ልናገር? ሚሊዮን ሰው ወረፋ ይዞ ነው ያለው የሚረዳ ሚሊዮን ሰው። አንድ ሰው አይ ዓመት ሙሉ ከኔ ውጭ ሌላ ሰው የለም አይነት ነገር ተገቢ አይደለም። እና የሚረዳ ሰው ልብንም ደግሞ እንትን አትበሉት፣ አታጥቁሩት፣ ጥርጣሬ አትጨምሩ፣ ሌላ ሰው እንዳይረዳ እንቅፋት አትሁኑ። እንዳልካችሁ ነው። የሀብታምና የረሃማ ጉዳይ ገና ሰይፉ ሾው ላይ ከቀረቡ ጊዜ ጀምረ ምንድን ነው ያልኩ? እነዚህ ሰዎች ለሌላ ሰው እንቅፋት ይሆናሉ አልኩ። ይኸው እስካሁን እኔ ራስ በእውነት ነው ከዚህ በፊት እንደቱም የሙሰጣት 10ም 20 ብር የነበረ አሁን መስጠት እሰጣለሁ፣ ግን መንፈሴ እየተጠራጠረ ነው የምሰጠው። እውነት ተገቢ አይደለም። ለ20 ብር ምንም መጠርጠርም ተገቢ አይደለም። ዝም ብሎ መስጠት ነው። ምንም ፍልስፍና አያስፈልገውም። ግን መንፈስ ላይ መርዝ ይዘሩብሃል። ይሄ ጥሩ አይደለም ነው የምልህ ያለው። እና የዚች ሴት ችግር ከሌላ ኢትዮጵያን ችግር በጣም የተለየ ሆነ በአጀንዳነት ሊከርም አይችልም። አራት ነጥብ። እችን አስምሮ። ሌላ አለ። በጣም ብዙ እናቶች አሉ የታመሙ፣ እነሱም ልጆቻቸውን በችግር የሚሰቃዩ፣ እናት አባት በህመም የሚሰቃይ፣ እቤት ውስጥ ጧሪ ቀባሪ ያጡ መዓት ሰዎች አሉ። አጀንዳ እየሆናችሁ 100 ዓመት ለመክረም የምትፈልጉ ሰዎች ትክክል አይደለም። የማንም ነፍስ ከማንም ነፍስ አይበልጥም። የማንም እጁን አጥቶ በመኪና አደጋ እጃቸው ተቆርጦ እግራቸው ተቆርጦ ቤት የወደቁ፣ ልጆቻቸው የተራቡ፣ የቤት ኪራይ ያጡ ሚሊዮኖች አሉ። ስለዚህ አንድ ሴት አይ እዚች አገርማ ከኔ ውጭ አጀንዳ የለም ያዙ ልቀቁኝ የምትል ከሆነ ልጆቿን ነጥሎ በእርዳታ ተቋም ውስጥ ማስገባት፣ ከዛ በኋላ እሷም ልጆቿም የስነ ልቦና የገንዘብም የትምህርትም ድጋፍ እንዲያደርጉ መደረግ አለበት እንጂ ዘላለም ይሄ ጉዳይ እየተንከባለለ መሄዱ ተገቢ አይመስለኝም። የኔ ሀሳብ ነው። ሲሞቻች like አድርግ፣ share አድርገ። ወዳችኋለሁ። Peace.